ኢንስፓየር ኢትዮጵያ። ኢንስፓየር ኢትዮጵያ።
ዘወትር ማክሰኞ ከጠዋቱ 2 ሰዓት እስከ 3 ሰዓት፣ በተጨማሪም ዘወትር ሐሙስ ከጠዋቱ 2 ሰዓት እስከ 3 ሰዓት በአዋሽ ኤፍኤም 90.7 ወደ እናንተ ይደርሳል። ኢንስፓየር ኢትዮጵያ የእናንተው ምርጥ ጓደኛ። ሰላም ሰላም፣ ውድ ኢንስፓየር ኢትዮጵያ ቤተሰቦች እንዴት ናችሁ? ኢንስፓየር ኢትዮጵያዎች በተለመደው ሰዓታችን ወደ እናንተ መጥተናል። ዘወትር ማክሰኞ ከጠዋቱ 2 ሰዓት እስከ 3 ሰዓት እንዲሁም ደግሞ ዘወትር ሐሙስ ከጠዋቱ 2 ሰዓት እስከ 3 ሰዓት ወደ እናንተ እንደርሳለን። እንግዲህ ከፕሮግራሙ ጋር አብረናችሁ የምቆየው እኔ ቃል ኪዳን ተፈራ፣
እኔም professional የህይወት አሰልጣኝ ዳንኤል ወዳጆ ነኝ። እንዴት አደራችሁ አድማጮቻችን? አዳር ጥሩ ነበር ነው የሚባለው። ጠዋታችን እንግዲህ ካሸነፍን ሁሌ ነው የምንለው፣ ጠዋቱን ያሸነፈ ቀኑን ያሸንፋል፣ ቀኑን ያሸነፈ ደግሞ ስኬታማ ነው። ስለዚህ ጠዋታችሁን አሸንፋችሁ እንደተነሳችሁ ተስፋ እናደርጋለን። በምስጋና እንደጀመራችሁ እናምናለን። ያልጀመራችሁም ካላችሁ በምስጋና መጀመር ነው፣ ያለንን በማየት መጀመር ነው እንግዲህ። ስለዚህ ሳምንት ነው አይደለም፣ ሳምንት አይደለም፣ ማክሰኞ ነበር። 2 ቀን ማለት ነው። 2 ቀንሽ እንዴት ነበር?
በጣም ቆንጆ ነበር። እንዴት ነበር አንተስ ጋር?
እኔም ጋር በጣም አሪፍ ነበር። እንግዲህ ለሐሙሱ ለዛሬው ደግሞ ፕሮግራም አንዳንድ ዝግጅቶችንም ስናደርግ ነበር። ስለነዛ ስንዘጋጅ ነበር። ከዛ በተጨማሪ ደግሞ ጥሩ ጊዜ ነበር። በጣም በጣም ቆንጆ ጊዜ ነበር።
ደስ ይላል። ስለዚህ ቆንጆ አሳልፍ ያለው
ያው ቆንጆ አሳልፍ ያለው እያልኩ ነው። እንግዲህ ሰው ራሱ ቀኑን መምራት ስለሚችል እንግዲህ ቀኔን በአሪፉ ጀምርና ቀኔን በቻልኩት መጠን በጥሩ መንገድ ጀምሬው ቀኖች አሪፍ እንዲሆኑ አደርጋለሁ። ስለዚህ ቀኖች አሪፍ ነበሩ። እንግዲህ ምንም ነገር ቢያጋጥም መልካም መልካሙን እያየን መልካም መልካሙን እያሰብን ቆይተናል። ስለዚህ ለአድማጮቻችን የምንለውም እሱን ነው። ሁሌም ምንም ቢያጋጥመን አመስግነን ስንነሳ ትልቁን ጥቅም ቀን ላይም ምንም ነገር ሲያጋጥመን የምናመሰግንበትን ነገር እንዲህ መሆን አለና ይሄ መሆኑ ተመስገን የምንልበትን ነገር እንድናስብ ያደርገናልና ዋናው አጋጣሚዎች ያጋጥሙ ማለት ሳይሆን እነዛን አጋጣሚዎች የምናየው በሞላው በኩል ነው ወይም ደግሞ በምስጋናው በኩል ባለን በኩል ይሆናል ማለት ነው። ስለዚህ ለኔ እንደዛ ነበር።
ደስ ይላል። ያው መልካም መልካሙ ማየት ጥሩ ነው። ሁሌም እንደምንለው ላለው ይጨመርለታል፣ ለሌለው ያው ካለውም ላይ ይወሰድበታል። ስለዚህ ማመሰገን ቁጥር ያለ ነገር እየጨመረ ነው የሚሄደው ማለት ነው።
በጣም አሪፍ። እሺ ቀን ዛሬ ታዲያ ምን አዘጋጀን? በምን መልኩ ብናወራ አሪፍ ነው ብለሽ ታስቢያለሽ?
ዛሬ እንድናወራ የፈለኩት ማክሰኞ ዕለት ነው ይመስለኛል አይደል? ማክሰኞ ዕለት የለቀቀው ቪዲዮ በጣም ነው የወደድኩት ዩቲዩብ ላይና እሱን ዛሬ ማለት ያላየው ሰው ይኖራል እና ዛሬ እሱን ብናወራ ደስ ይለኛል። እና የሆነ ታሪኮች እየተናገርክ ነበር፣ በጣም ደስ የሚሉ ታሪኮች። ከዛ ውስጥ ለማስታወስ ያላዩት ላላዩትም ደግሞ ለመንገር ያህል አንዷን ታሪክ ልጀምር። ሁለት ታሪኮች ናቸው እንትን ያደረኩት። የመጀመሪያው ምንድነው? በጣም ሳያዋት የምታሳሳ በጣም በብዙ ቀለማቶች ያሸበረቀች የምታምር ወፍ ነበረች እና ሰማይ ላይ ስትበር እንደውም ሌሎች ወፎች ሁላ እሷን ለማየት የሚቆሙ እስከሚመስል ድረስ በጣም ውበት ያላት ወፍ ነበረችና አንድ ልጅ ነበረች። ሁል ጊዜ ስትነሳ እሷን ወፍ ታያታለች። ሁሌ መንፈሷ ይታደስባታልና በጣም ነበር የምትወዳት ይቺን ወፍ። እና ሁል ጊዜ ምንድን ነበር ህልሟ ስትነሳ ይቺን ወፍ ይዣት እኔ ጋር ባስቀምጣት ነበር የምታቅደው ሁል ጊዜና የሆነ ጊዜ እንደው እንዳለችው አልቀረም ተሳካላት። ተሳክቶላት ባዘጋጀችው መረብ ውስጥ አስገብታት እሷ ጋር ማስቀመጥ ጀመረች ቤቷ ውስጥ። የመጀመሪያው ሰሞን በጣም ደስተኛ ነበረች። ያቺን ወፍ ማየት በጣም ስለሚያስደስታት ጠዋት ስትነሳ ያቺ ወፍ እዛ መረብ ውስጥ አለች፣ ሁል ጊዜም ታያታለች። ከሆነ ጊዜ በኋላ ግን ምንም በማታውቀው ምክንያት ወፏን ስታያት የምትደሰተው ደስታ እየጠፋ መጣ። ምንም ነገር አልመስላለቻት። እንደዛ መንፈሷ የሚታደሰው እንደዛ የምትረካው ምንም ደስተኛ አይደለችም። አሁን ስታያት ውበቷም ጠፋባት፣ እንደ ድሮ አይደለችም። እና ይህን ታሪክ ነበር ያነሳውና ምንድን ነው ምክንያቱ?
አዎ እንደውም መሀል ላይ አንጠልጥለሽ አስቀረሽብን። እንዴት ነው ያቺን ወፍ በጣም በነጻነት ስትበር ታያታለች፣ ደስተኛ ሆና ስትበር ታያታለች። ውበቷ በጣም ደስ ይላል፣ የዛች ትንሽዬ ወፍ ማለት ነው። ከዛ በኋላ ያው እንግዲህ እንዳልሽውም ይዛ ታስቀራታለች እና ያው ትንሽዬ እስር ቤት እንበለውና እስር ቤት ውስጥ ከታታለች ማለት ነው። እዛ በየቀኑ ስታያት ደስተኛ ትሆናለች። የሆነ ሰዓት በኋላ ግን የምትደሰተው ደስታ እየቀነሰ መጣ። ለምን እንደሆነም አታውቀውም ይቺ ልጅና ደስታዋ እየቀነሰ መጣ። የወፏም ውበት እየቀነሰ መጣ። የሆነ ሰዓት በኋላ ደግሞ ምን ተከሰተ? ያቺ ወፍ ያ የነበረው ውበቷ፣ ያ እንግዲህ ምንድነው ሰማይ ምድሩ የሚያሽቃብጥላት ውበቷ ጠፋና መጨረሻ ላይ ደግሞ ትሞታለች ማለት ነው። እዛ በጣም ልጅቷ ታዝናለች እንደዚህ ነገር በመፈጠሩ። ከዛ በኋላ በደንብ ስታስበው ለካ ትልቁ ነገር ያቺን ወፍ በጣም እንድትወዳት ያረገው፣ ረዥም እድሜም እንድትኖር የሚያረጋት የነበረው ነገር፣ ምናልባትም ባጭሩ እንድትሞት ያረጋትም ነገር ነጻነት መነፈጓ ነው። የዛች ትንሽዬ ወፍ ውበት ያለው ነጻነቷ ውስጥ ነው። እና ልክ ያ ነጻነት ሲነፈጋት ወይም ያ በነጻነት የምትበረው ነገር ሲጠፋ ያኔ ህይወቷን አጣች ማለት ነው። ይህን ታሪክ ያነሳውበት ምክንያት ሰዎችም እንደዛ ስለሆነን ነው። ሰዎች ውበታችን ያለው ነጻነታችንም ውስጥ፣ ነጻነታችን ውስጥ ሁሉ ነገር አለ። ያቺ ነጻነታችን በራሳችን በፈጠርናቸው ፍርሃቶች ሊሆን ይችላል። ራሳችንን እናስራለን። ይህን ባረግ ይሄ ቢከሰት፣ ይህን ብናረግ ይሄ ቢከሰት እያልን የራሳችንን አጥር እንሰራለን። ከዛ በተጨማሪ ደግሞ ሰዎች አጥር ይሰሩብናል። ያ አጥር ምንድነው? የማህበረሰባችን አጥር ነው። ከዚህ በፊት ብለነዋል። እንደውም ማክሰኞ ሰዎች አስተዳደጋቸውን፣ ውሏቸውን ይመስላሉ። ሰዎች ማለት ራሳቸውን አይደሉም አካባቢያቸውን ናቸው እስኪባል ድረስ ሰዎች በጣም የሚኖሩበትን ቦታ፣ ውሏቸውን፣ አካባቢያቸውን የመጨረሻ ይመስላሉ። ከዛ በኋላ ግን በነጻነት እንዳይበሩ ያደርጋቸዋል። የተለያዩ ነገሮች ይከሰቱና በነጻነት እንዳይበሩ ያደርጓቸዋል። ምን ማለት ነው? ህግ ያስቀምጣል። Society ህግ ያስቀምጣል። ደስተኛ ለመሆን ማድረግ ያለብህ ተብሎ ወይም ደግሞ አንተ ከልብ ደስተኛ መሆን ከፈለክ ይሄን አድርግ ብሎ የሚያስቀምጠው የራሱ ህግ አለው። ያ ህግ ምንድነው? ለምሳሌ ጥሩ ገንዘብ መያዝ ወይም ደግሞ ከሰው እኩል ለመሆን ገንዘብ ያዝ፣ ወይም ደግሞ እንዴት ነው ትምህርትም በትምህርት angle አንድ ሰው በትምህርት ላይሆን ይችላል ትልቅ ስኬት ላይ የሚደርሰው፣ ግን መማር አለብህ የሚል ህግ ያስቀምጥለታል። ምናልባት ብዙ ያልተማሩ ሰዎች በትምህርት ሳይሆን ባላቸው ችሎታ ከፍ ማለት የቻሉ ሰዎች ትልቅ ቦታ መድረስ ችለዋል። ግን society ው ያስቀምጥልናል፣ ትምህርት ካልተማርክ ከሰው እኩል አትሆንም የሚል ነገር አለ። ስለዚህ ትልቅ ቦታ እንኳን ደርሶ ባለመማሩ የሚያፍር ብዙ ሰው ስላለ ነው። የሆነ ነገር ባለማወቁ በጣም ያፍራል። ለምን ሙሉ አይደለህም ተብሎ ከልጅነቱ ይነገረዋል። ገንዘብ ካላገኘ፣ ገንዘብ ካጣ እዚህ ደስተኛ መሆን አትችልም። እውነተኛ ደስታ እኮ በገንዘብ ወይም ደግሞ ከውጭ የምናገኘው ነገር አይደለም። ወይም እውነተኛ እርካታ ከውጭ የምናገኘው ነገር አይደለም። እውነታው እንደዛ ነው። ምክንያቱም ከውጭ የምናገኛቸው ነገሮች በሁኔታዎች ሊለዋወጡ ይችላሉ። ዛሬ አለ የምንለው ነገር ነገ ልናጣው እንችላለን። ዛሬ safe ነው የምንለው ነገር ኢንሹራንስም የማይሸፍናቸው ብዙ safe ማንሆናቸው፣ ብዙ እርግጠኛ ማንሆናቸው ነገሮች አሉ። ኢንሹራንስም አይደለም የኛ safety፣ ወይም ነገ በሚሆነው ነገር safe አይደለንም። ሁላችንም ውጭ ያለው ነገር ተለዋዋጭ ሊሆንብን ይችላል። የሀገሪቷ ሁኔታ ጥሩ ነች ስንል ነገ ላይሆን ይችላል። ግን ደግሞ በምንም ሁኔታ ውስጥ ደስተኛ መሆን መቻል ነው። እነ ማንዴላ 27 ዓመት እስር ቤት ውስጥ ነበሩ። እዛ እስር ቤት ውስጥ ሆነው የሚሰማቸው ሰላም ነው ሲወጡ ትልቅ ነገር እንዲፈጥሩ ያደረጋቸው። ምናልባትም 27 ዓመት እስር ቤት የመኖራቸው ምክንያት ነው ወደ ራሳቸው እንዲመለከቱ አድርጓቸው ይሆናል። ብዙ ነገር እንዲያስቡ አድርጓቸው ብዙ ትላልቅ ነገሮችን የሰሩ እና በከባድ ሁኔታ ውስጥ ትልቅ ነገር የፈጠሩ ሰዎች ናቸው ትልቅ ቦታ የሚደርሱት። እና ዋናው ደስታንም ሲለካው ሰው ወይም ደግሞ ሰው ኢትዮጵያ ማን ነው ዓለም ላይ ሲኖር ትልቁ ነገር ከስኬት ማለት ከገንዘብ አንጻር ይለካዋል። እንድንለካው ይደረገናል። ወይም አካባቢያችን የምንውልበት ቦታ እኮ ሊሆን ይችላል። ወይም ደግሞ የምንሰማቸው ነገሮች ይኖራሉ። ወይም የምናያቸው ቲቪ ላይ የምናየው ሰዎቹን ስኬታቸውን ነው መጨረሻ ላይ የምናየው። በመሀል ያለፉት መንገድ ስለማናየው ከዛ ለውጤቱ እንድንሯሯጥ ያደርጉናል። እና ያኔ ህግ ሲከሰትብን እኛ እንደፈለግን ራሳችንን መግለጽ አንችልም። ጠባቂዎች እንድንሆን ያደርገናል።
በጣም ብዙ ነገራችን ላይ መጥፎ ሁኔታ ውስጥ እንድንገባ ያደርገናል። ለምን ነጻነት የለንም? ይሄን ካረክ ይሄን ትሆናለህ፣ ይሄን ካረክ ይሄን ትሆናለህ፣ ይሄን ካረክ ይሄን ትሆናለህ። ከዛ መጨረሻ ላይ ያ በነጻነት ስንበር ምናልባት ልጅነት ላይ ትንሽ ምንም ብናረግ፣ ምን ቢኖረን ምንም የሚጨንቅ ነገር የለውም። ስናድግ ግን አጣን ማለት እንዲጨንቀን ያደርገናል። እስር ቤት ነዋ፣ ህግ አለዋ። Society ው community ው ህግ አለው። የራሱ የሆነ የሚተዳደርበት ደንብ አለው። ያለው አለው ካለ በሰማይ መንገድ አለ ይባላል። ስላለክ ሳይሆን በሰማይ መንገድ የሚኖርልክ አንተ ልብ ጋር ያለው ነገር ነው ትልቁ ነገር። አዎ ገንዘብ ሊጠቅም ይችላል፣ ግን ደግሞ ከዛ በፊት ደግሞ መቅደም ያለባቸው ብዙ ነገሮች አሉ። ምክንያቱም ከገንዘብ በኋላ ደግሞ ወደ ኋላ የሚመለሱና ራሳቸውን የሚፈትሹም ሰዎች ስላሉ ዋናው ትልቁ ደስታ ገንዘቡ ላይ አይደለም። ግን ደግሞ ገንዘብ ነው ይባልና እኛ የምንፈልገው እንዳንሆን እንሆናለን። ትልቁ ነገር ምንድነው? ነጻነታችን እንዳናገኝ ያደርገናል። የሆነ ነገር ስንሰራ ነጻነታችን እንዲነፈግብን ያደርገናል። በሁሉም ነገር ማለት ነው። More ስኬቱን ያልኩት አብዛኛው ማህበረሰብ ይህንን ስለሚያደርግ ነው። ግን ደግሞ በሌላውም ነገር ልክ እንደዛ ነው። ጓደኛ ለመያዝ አንድ ሴት ስታስብ እስር አለው እሱ ላይ። በነጻነት ራሷን ገልጻ ጥሩ ነገር እንዳትሆን ተይ ይገምትሻል፣ ተይ እንዲህ ቢሆንስ፣ ተይ ደግሞ ትቶሽ ቢሄድስ። ስለዚህ እንደ ልቧ እንድትሆን አያደርጋትም። ልጅነት ላይ እኮ እንደ ልብ ነው የምንሆነው። ከዛ ደግሞ የራሷም ደግሞ አጥር አለ። እንዲህ አድርጎኛል፣ ከዚህ በፊት እንደዚህ ተደርጌያለሁ፣ እንደዚህ እኮ ሆኛለሁ። ስለዚህ እዚህ ጋር በነጻነት አትኖርም። በነጻነት ስለማትኖር በነጻነት አትበርም። ያኔ ውበቷ ይጠፋል። መጀመሪያ የነበራት ነጻነት አሁን እየቀነሰ ይመጣል። እውነት ነው፣ አንዳንድ ሁኔታዎች ሊቀንሱብን ይችላሉ። ግን በቻልነው መጠን መጋፋት ያለብን ነጻነታችንን መፈለግ አለብን ብዬ አምናለሁ። እስቲ እኔም ብዙ ከማወራ አይደል ነበር፣ ብዙ አውርቻለሁ።
አይ ጥሩ ነው ዳኒ፣ እያወራን ነበር።
እስቲ ቃል።
ምን አሰብ ምን ማለት ምንድነው ፈጣሪ ለሁላችንም ሰጥቶ የፈጠረ ነገር አለ። ወፍ እንዲበር ነው የተፈጠረው። ስለዚህ ወፍ ምንድነው ሲበር ነው የሚያምረው፣ ነጻነት ያለው። የሰውም ልጅ ደግሞ ነጻ ፈቃድ ተሰጥቶት የፈለገውን ነገር እንዲያደርግ፣ እንዲመራ፣ በራሱ አይምሮ እንዲታዘዝ ነው የተፈጠረው። ስለዚህ ልክ የተፈጠረበትን ሲስትና በሌሎች አይምሮ መታዘዝ ሲጀምር፣ ነጻነቱን ሲያጣ፣ ነጻ ፈቃዱን ሲቃወም ልክ ውበቱም እንደዛው ይጠፋል ማለት ነውና አንዳንድ ጊዜ በተሰጠን ልክ ነው መኖር ያለብን። ያው መብረር አይደለም የተሰጠን፣ እኛ አንበርም፣ ግን ደግሞ መራመድ ላይ በቃ ብቻ ጥሩ እንድንሆን የተፈጠር ነው።
እውነት ነው።
ስለዚህ ያለንን ነገር በተሰጠን ልክ መኖር ጥሩ ነው ብዬ አስባለሁ።
አንድ እንደው ምን አባባሉን በደንብ ልበለው አልበለው እርግጠኛ አይደለሁም። ትንሽ ቆየት ብሏልና ፋይሉንም ብፈልገው አጣሁት። አንድ ቦታ እንድንቆም ቢፈለግ ኖሮ እግር ሳይሆን እንደ ዛፍ ስር ይሰጠን ነበር። እና አንዳንዴ መቆም በቆምንበት ቦታ ብቻ ያለውን እድል ነው እንድንጠቀም ያደርገን።
በጣም አሪፍ አባባል ነው። ትክክል።
መሄድ ግን የማናውቀውን እድል እንዲመጣብን ያደርጋል፣ እንዲመጣልን ያደርገናል። ግን ነገሮች ይመጡና የሰዎችም ሁኔታ ይመጣና እንቆማለን። በአስተሳሰብ መቆም አለ፣ ባለንበት ሁኔታ መቆም አለ፣ ቢዝነስ ላይ መቆም አለ። ምክንያቱም ቢዝነሱንም የምናውቀው እስር ቤት ውስጥ አለ። ሁሉም ሰው የራሱ የሆነ እስር ቤት አለ።
አዎ።
ቢዝነስም የሚሰራበት መንገድ ይሄ ነው። ስታተርፍ ይሄንን አትርፍ፣ ስታመጣ እንደዚህ አምጣ፣ የምታመጣው ዕቃ ይሄ ይሁን፣ የምትሰራው ስራ ይሄ ይሁን፣ ካልሆነ ትከስራለህ፣ ካልሆነ እንደዚህ ትላለህ። እሱ እኮ ይታወቀዋል፣ ያቀዋል እኮ የተሻለ ነገር እንደሚያገኝበት፣ ግን እንዳያምንበት ማህበረሰቡ ተው safe አይደለም፣ ተቀጥሮ ሰርቶ እየሰራ ይሆናል፣ ግን እሱ የራሱን መንገድ መጀመር ይፈልጋል፣ ወይም ደግሞ የራሱ መንገድ ትክክል እንደሆነ በሆነ ልክ ያምናል። ግን ደግሞ እንዳያምን ምን ያደርገዋል society ው? ተው ግድ የለህም safe ባትሆንስ፣ ተው ግድ የለህም ጊዜው ጥሩ አይደለም። ጊዜ የሚባል ነገር የለም። ዓለም ላይ ትልቅ ስኬት ላይ የደረሱ ሰዎች ጊዜ አይገድባቸውም። ወቅት እኮ ጥሩ አይደለም ይባላል። ሁሌ ግን አንድ ወቅት ስታልፍ ሌላኛውም ወቅት አለ። ሌላ ደግሞ አሁን በዓል ነው ይባላል። በዓሉ ሲያልፍ ጾም ይገባል። ጾም ሲገባ እንደዚህ ይመጣል። ከዛ በኋላ ደግሞ ሀገር እንደዚህ ይሆናል። ከዛ ደግሞ ሰሞኑን ገቢዎች እንደዚህ እንደዚህ እያደረገ ነው፣ ተው ትንሽ ይረጋጋል። ከዛ ቀጣይ ዓመት ደግሞ ትጀምራለህ። ቀጣይ ዓመት ላይ ደግሞ አዲስ ዓመት ነው፣ በአዲስ መንፈስ ደግሞ ትጀምራለህ። ከዛ ደግሞ የሆነ ምክንያት ይመጣል። ይቺ መስከረም ትለፍ። መስከረም ብዙ ጊዜ ቀዝቀዝ ያለ ነው። ከዛ ጥቅምት ሲመጣ አይ ሰሞኑን ሰርግ ላይ ነው ብዙ ሰው የሚያተኩረው። ከዛ እንደዚህ እያለው እያለው የሆነ ሰዓት ላይ ደግሞ ሌላ ነገር ይመጣል። ከዛ አሁንም ደግሞ አዲስ ዓመት ይጠበቃል። Expect በማድረግ የሆነ ነገር በመጠበቅ ጊዜያችን ያልቃል።
ሰበቦቻችን አያልቁም።
አዎ እኛ እናልቃለን፣ ሰዎቻችን አያልቁም።
እንደዛ የምናስብ ከሆነ እንደውም ምን ይባላል የኛ አባባል አለ፣ ብልህ ከሰው ስህተት ይማራል፣ እና ስለዚህ ከሰው ስህተቶች ተማሩ ጥሩ ነው። በእርግጥ ከሰው ስህተት መማርና ስህተቶቹ መቀነስ ጥሩ ነው። ግን አንዳንድ ጊዜ ደግሞ ከራሳችን ስህተት ደግሞ የምንማራቸው ነገሮች መኖር አለባቸው። ነጻ መሆን አለብን። አብዛኛውን ጊዜ በጣም ጥሩ ስኬት ላይ ያሉ ሰዎች፣ የተሻለ ቦታ ላይ የሚገኙ ሰዎች ነጻነታቸውን ስለጠበቁት ነው። ሌሎች ሰዎች ይሄ አያዋጣም ያሏቸውን ነገሮች ስለሰሩ ነው። የራሳቸውን መንገድ መከተል ስለቻሉ ነው። አንዳንድ ጊዜ ይሄ ስድስተኛ የስሜት ሕዋስ አለ ይባላል። እሱን ተከትለ መሄድ ራሱ አሸናፊ እንድትሆን፣ ብዙ ሰዎች ስድስተኛ ስሜት ሕዋሳቸውን ይከተላሉ። ጥሩ ቦታ ላይ ያሉ ሰዎች የሚነግራቸውን ነገር ያደርጋሉ። ልክ ያ ነገር ሲነግርህ ሰው ከገደበህ ግን መንገድህን ታቋርጠዋለህ ማለት ነው። ስለዚህ ልክ እንዳልከው ስር ይሰጠን ነበረ በአይምሮ መቆም እንዳይኖር መራመድ እንዳለብን።
ያው ስድስተኛው ስሜት ስትይ በምን ትረጇለሽ? ስድስተኛው ስሜት ስንል በምን መልኩ ነው አንቺ ስድስተኛው ስሜት የሚለውን የምትረጂው?
በምን መልኩ መሰል፣ አንዳንድ ጊዜ ለሰው ማይታይ ለአንተ ብቻ ምን ሆኖ ነው የሚባል የሆነ ነገር እሰራለሁ ብለህ ስትነሳ እንዴ ምን ሆኖ ነው አይነት ስሜት የሚሰጠው ሰው፣ አንተ ግን እርግጠኛ የሆንክበት ነገር ሰርተህ አታውቅም። አብዛኛውን ጊዜ እንዴ ምናምን የሚያስብል ያሟል እንዴ እስከሚባል የሚያደርስክ ነገር ደመ ነፍሳችን ማለት ነው።
ልባችን የሚነግረን አይነት ነገር ማለት ነው። ደመ ነፍሳችን
ቃሉ ጠፍቶብኝ ነው። እና ደመ ነፍስህ የሚነግርህን ነገር መከተል አለብህ።
ለእኛ ብቻ የሚታየን ሊሆን ይችላል። እውነት ነው። ለእኛ ብቻ የሚታየን ብዙ ነገሮች ይኖሩናል እና እሱን እንዳናደርግ እንገደብና መጨረሻ ላይ ጠባቂዎች እንሆናለን። የሚገድበንም ደግሞ ሰው አይደለም። ሰው ቢሆን ኖሮ እኔ ይህንንም ስራ ስሰራ ሰው ያስቆመኝ ነበር፣ ደግሞ ማስቆመኝም ነበር። ምክንያቱም አያሳምንማ። ቁም ነገር ይዘክ እንደዚህ ታረጋለህ፣ social media ላይ እንደዚህ አይነት እንቅስቃሴዎች ታረጋለህ፣ ብዙ ሰዎች ተከታይ ታፈራለህ፣ ብዙ ስራ ትሰራለህ፣ ሰዎችን ታግዛለህ። ኢትዮጵያ ውስጥ ቀልድ ነው፣ አርፈህ ቀልድህን prank ብትሰራ ብዙ ሰው ብዙ ሀሳብ ይላል። ቁጭ ብለህ ስታነብ እብድ ነህ ወይ አንብበህ አንብበህ ማበድ ነው ወይ ያንተ ስራ? ለምን አንተ እንደዚህ አታረግም? ብዙ አይነት ነገሮች ይባላሉ። ግን ያን የሚታየኝ ለእኔ ብቻ ነው። እና አንዳንድ የሚታየንን ነገር ስናደርግ ከእውነታው ትንሽ ልንርቅ እንችላለን። አሁን አንዳንዴ እውነቱ እኮ ይሄ ነው የሚላል። ለምሳሌ ኢትዮጵያ ውስጥ መስራት አትችልም። አሁን በምንድን ነው የምታድገው? እንዴት ነው የሚታደገው? እሱ እውነት የመሰለክ ነገር ነው። ማህበረሰቡ እውነት አድርጎ ህግ አድርጎ ያስቀመጠልን ነገር ነው።
እንደውም ከእውነታው ትርቅ ገራክ ስትል እውነታው ያው ልክ እንዳልከው ማህበረሰቡ ጋር ነው እንጂ ከእውነታው አይደለም አንተ የራከው፣ የራስህን እውነት እየተከተልክ ስለሆነ።
አዎ። እና አንዳንዴ ስትይ ምን መጣልኝ፣ አምፖል ሲፈጠር እውነት አይደለም። አውሮፕላን ሲፈጠር እውነት አይደለም። እውነት አይደለም ነፃ የሚያወጣን። እንደውም ይቻለምን የሚቀይሯት በሆነ ልክ ያበዱ ሰዎች ናቸው። የራሳቸውን መንገድ የሚከተሉ ሰዎች። ያ የራስ መንገድ ግን የራስ ብቻ ይሁን፣ አንተና አንተ ብቻ የምታሸንፍበት፣ ጠባቂ የማትሆንበት፣ ማንንም የማታይበት፣ ራስን ብቻ የምታወጣበት ይሁን፣ ራስሽን ብቻ የምታውጭበት ይሁን። ያኔ ታሸንፋለህ፣ ያኔ ታሸንፊያለሽ። ምክንያቱም society የራሱ ህግ አለው። እንዲህ ካላረክ እንደዚህ መዝናናት አትችልም። እውነታው እኮ ምንም ሳይኖረን መዝናናት የምችላቸው ብዙ ነገሮች አሉ። እንዲህ ካላረክ መስራት አትችልም። ይሄን ያህል ገቢ ካላገኘክ በምን ይበቃሃል? ግን ይበቃሃል ደግሞ ገንዘቡ አንተ ስታምንበት፣ ከዛ ደግሞ ራስን ታሳድግበታለህ። ግን society ህግ ያስቀምጣል። እንደው ከህግ አንጻር አንዳንዴ በጣም አንድ የወደድኩት ነገር አለ እና ሞት ለምሳሌ ሞት ላይ የሆነ ማህበረሰብ ምን ያስባል? አብዛኛው ማህበረሰብ የኛም ማህበረሰብ ሞት ማለት በጣም የሚታዘንበት ወቅት ነው አይደል? አንድ ሰው በህይወት ሲለይ ከኛ ሲለይ በጣም የሚያሳዝን ነገር ነው። በጣም የሚያስከፋ ነገር ነው። በቃ ጥሎን ሄደ ነው እና በጣም እናዝናለን። የሆነ ማህበረሰብ ደግሞ አለ ሞት የደስታ ቀን ነው። ወደ ደስ የሚል ህይወት እየገባ ነው። እንደውም በዛ ጊዜ ተለየኝ ብሎ ማልቀስ ማለት ለሰውየው ክፉ መመኘት ነው። በጣም ክፉ መመኘት ነው። ስለዚህ እዛ ማህበረሰብ ላይ በደስታ እየተጨፈረ የሚሸኝበት ጊዜ ነው ሰው ሲሞት ማለት ነው። ታዲያ እውነቱ የትኛው ነው? እውነቱ ማህበረሰቡ ጋር ነው ያለው። እዚህኛው ማህበረሰብ ጋር እውነት ያለው የሚያሳዝን ነገር ነው። እዛኛው ጋር እውነቱ ያለው የሚያስደስት ነገር ነው። እና አንዳንዴ ነገሮችን ስንጨነቅ የምንመልከተው ይህንን ነገር አንዳንድ ነገሮች እኔ ልጨነቅበት ስለምንል ነው የምንጨነቅበት። ያስጨንቀኛል ስለምንል ነው። የገንዘብ ሁኔታ አንተ ነው የሚያስጨንቀው፣ ገንዘብ የማያስጨንቀው ደግሞ የሆነ ማህበረሰብ አለ።
የፍቅሩ ሁኔታ ይሆናል፣ የምን ሁኔታ ሊሆን ይችላል። ምን ሁኔታ አንተ የሚያስጨንቅ ሌላው ማህበረሰብ ጋር ጭንቀት ያልሆነ በቀላሉ የሚገኝ ነገር ሊሆን ይችላል። ስለዚህ ግን አንተ እየተጨነክ ያለው ወይ አንቺ እየተጨነቅሽ ያለሽው በጣም እያሰብሽበት ያለሽው ስለሚያስጨንቅ ላይሆን ይችላል። ነገር ግን የሚያስጨንቅ ነው ብለሽ ስላመንሽበት ነው። ምክንያቱም ሞትን የሚያሳዝን ነው ብለን ስላመንበት ነው የምናዝነው። ሞትን የሚያስደስት ነው ስላሉ ይደሰቱበታል። ስለዚህ አሁን ያለሽበት ሁኔታ ያለህበት ሁኔታ ለማዘን በቂ ላይሆን ይችላል። ለመከፋት በቂ ሆኖ ሳይሆን ይሄ ነገር መከፋት አለብኝ፣ በዚህማ ማዘን አለ፣ እንዴት ሰው አያዝንም ስለምትል ነው። ያንተን ሁኔታ የሚመኝ ብዙ ሰው ስላለ ካንተ አንተ ደግሞ የተሻልክ የሆንክበት ብዙ ነገር አለ። አንቺ የተሻልሽበት ብዙ ነገር አለ፣ ሁሌም ቢሆን ማለት ነው። ስለዚህ የተሻሉ ነገሮች አሉን ሁላችንም ጋር። ከሆነ ሰው የማንም ሰው ህይወት negative የሚባል ነገር የለውም። የማንም ሰው ህይወት እታች የሚባል ነገር የለውም። ንጽጽር ብንወስድ ሁሌም ከዛ በታች የሆነ ሰው አለ። የኛን የሚመለከት ታመምኩ የሚል ሰው ከዛ በላይ የታመመ ሰው አለ። ጉንፋን አሁን ምኑ ነው positive፣ በምን መልኩ positive ልረዳው ካለ ከጉንፋን በላይ ደግሞ ወይ ጨጓራውን ከፍተኛ ጉዳት ያለበት ሰው አለ። ስለዚህ ምን አለ በጉንፋን ቢያልፍልኝ የሚላል። ከዛ ባለ ጨጓራም ከሆንክ ደግሞ በሌላ ነገር ማመስገን አለብህ። ከዛ በላይ ደግሞ ካንሰር የታመመም አለ። ስለዚህ ምን አለ በጨጓራ ቢያልፍልኝ የሚላል። ካንሰርም የታመመው ደግሞ የራሱ የሆነ positive ነገር አለው። ካንሰር ታሞ ጊዜ እየጠበቀ ነው። ጊዜ ሳይጠብቀው ድንገት እየወጣ የሚሞተውም አለ። እያንዳንዱ ነገር የራሱ የሆነ positive አለ። ምናልባት የሚሞተውም ደግሞ ያኔ በአንዴ ያረፈ፣ ሌላው ደግሞ ረዥም ጊዜ እየተሰቃየ ምን አለ በአንዴ ወጥቼ በሞት ይሻለኝ ነበር የሚልም አለ። ሁሉም የየራሱ ተነጻጻሪ አለው። መነጻጸር ከሆነ ግን ራስን የምታወዳድረው ሁሌ የቀደሙን ፊት ለፊት ላይና ተቀደምኩ ተቀደምኩ ትላለህ። ህይወት ላይ መቀደም የሚባል ነገር የለውም። ሁላችንም ጋር ጊዜ አለን። በ60 ምናምን ዓመታቸው በ63 ዓመቱ ሁሌ በጣም የምወደው ታሪክ አለ። በ63 ዓመቱ ራሱን ሊያጠፋ ነበር። ያለው ገቢ በጣም ትንሽ ነበር። ስለዚህ ምንም የለኝም ብሎ አንድ የዶሮ መስራት ጥበብ ያውቃል። ከዛ ግን በ63 ዓመቱ ራሱን ሊያጠፋ የነበረ የሚያውቀው የዶሮ ችሎታ አለው። ዶሮ የመስራት ወይም ደግሞ ዶሮ ብቻ የራሱ ሙያ አለው። የKFC ባለቤት ማለት ነው። አሁን KFC የትኛውም ዓለም ላይ ይታወቃል። በ63 ዓመቱ ራሱን ሊያጠፋ የነበረ ሰው ነው። በ65 ዓመቱ ትልቅ ገድል የፈጠረው። ጊዜ ሄደብኝ የምትል ከሆነ ከማን አንጻር ነው ጊዜ እየሄደ ያለው? ጊዜ የሚባል የሚሮጠው ከማን አንጻር እያወዳደር ነው? ስለዚህ እሱን እናስበው።
አድማጮች እየተከታተላችሁ ያላችሁ አዋሽ ኤፍኤም 90.7 ኢንስፓየር ኢትዮጵያ ነው። የተለያዩ ሀሳብ አስተያየት ካላችሁ በ6804 እንዲሁም ደግሞ 0115ን በማስቀደም 543316 ወይም 543319 ላይ ያላችሁን ሀሳብ አስተያየት ወደኛ ማድረስ ትችላላችሁ። እንግዲህ ቆንጆ ርዕስ እያወራን ነው ዳኒ፣ ስለ ነጻነት። ምንድነው አንዳንድ ጊዜ ምንድነው ማህበረሰባችን እኛ ላይ የሚጥልብን ነገር አለ አይደለ? ልክ አሁን እንደዚህ ተብለህ የምታውቀው ነገር ይኖራል። እንደዚህ ካላደረግክ አይሆንም፣ አይሳካልም፣ ትምህርትን ካልጨረስ፣ ካልተመረክ ወይም የሆነ ገደብ አለ በማህበረሰባችን ውስጥ ማድረግ የሚገባን። እንደውም ምንድነው አንዳንድ ሰዎች እድሜያቸውን ሳይጠቀሙበት ገንዘብ ሲሰሩ ያልፍባቸውና ሌላው ነገር ወደ ኋላ ቀርቶባቸው ተመልሰው እንደ ሕፃን ይሆናሉ ይባላል። እናያለንም መባል ብቻ ሳይሆን ሁላችንም የምናየው ነገር ነውና ይሄ ልክ ይሄ ነው ገደቡ። ገንዘብ ከሌለህ ምንም አይኖርህም ሲባል ገንዘብ ለመስራት ዝም ብለህ ገንዘቡን ብቻ ስታሳድድ ሌላ ህይወትን ትተዋለህ። በቃ ሰው ያለህን ይሄ ነገር ያስፈልግሃል ብሎ ስለነገረ ብቻ ወይም ደግሞ ሌላ ሰው ሲያደርገው ስላየህ ብቻ ተከትለህ አድርገው መጨረሻ ላይ ግን ለዚህ ነው የምትልበት ሁኔታ ሁላችንም ያጋጠመን ይመስለኛል። አጋጥሞ ያውቃል ብዬ አስባለሁ አይደል? ለዚህ ነው እንደዚህ ሁላ የለፋሁትኝ እስከምትል የሚያደርስ ነገር እና ይሄ ራሳችንን ተከትለን ቅድም እንዳልነው ደመ ነፍሳችንን ተከትለን ስንሄድ ያው ራሳችንን ነው የምናገኘው፣ ያለምነውን ነው የምናሳካው ምናምን። የሌላዎችን ሰዎች ደግሞ ተከትለን ስንሄድ ግን ለዚህ ነው የሚያስብሉ ነገሮች ይኖራሉ። አመለጠኝ ብለን የምንጠይቃቸው ነገሮችም ይኖራሉ ብዬ አስባለሁኝ።
እና ያው የሚታየኝ እኔም እንደዛ ነው። አንዳንዴ ባላሰብነው ነገሮች ውስጥ የምንገባው በዛ አይነት መንገድ አሁን ባልሽው መንገድም ነው ብዬ አስባለሁ። ስለዚህ እንግዲህ በራሳችን መንገድ መሄዱ መልካም ነው። ሰዎች በራሳቸው መንገድ ስለሚያስቀምጡብን ከዛ በኋላ እኛም በዛ ልክ እናስባለን እና እንደዛ ይመስለኛል።
ብንወቅስም የምንወቅሰው ራሳችን ነው የሚሆነው። እንደዛ ይሻላል ብዬ አስባለሁ።
ስለዚህ ሌላኛውን ታሪክ ልቀጥል።
እዚህ ላይ የምትጨምሪው ነገር ከሌለሽ ማለት ነው። እዚህ ላይ ምን ጨምሪያለሽ? አንቺ በነጻነት ምክንያት ወይም ደግሞ ሰዎች ባስቀመጡልን ምክንያት ምን ልናጣ እንችላለን ብለሽ ታስቢያለሽ?
ሰዎች ባስቀመጡልን ምክንያት በበኩሌ እኔም ራሴ ነጻነቴን ያጣሁባቸው፣ አሁን ለምሳሌ የሚነገርህም ልክ ባለፈውም ስናወራ ስታድግ ዝምተኛ ነው እሱ፣ ዝምተኛ ናት እሷ በሚል አይነት ነገር ውስጥ ካደግ፣ ከዛ በኋላ ስታድግ ሰው እንደዚህ ነው የሚጠብቀኝ፣ ለምን እኔ አወራለሁ? ማውራት ያለበት ቦታ ላይ ራሱ ማውራት እስከምትፈራ ድረስ ትደርሳለህ። የዛን ጊዜ ነጻነት ሲገደብ አንተ የምታበረክተውን ነገር ብቻ አይደለም የምታጣው፣ ራስህንም ነው የምታጣው። እንደዚህ መሆን የምችለውን እንደዚህ ያደረጉኝ አይነት ስሜት ውስጥ ትገባለህ። ያው ዞሮ ዞሮ ይሄ ነጻነትህን አሳልፈህ መስጠት ነው አይደለ? ስባል የኖርኩትን ለምንድን ነው ሰው ጋር የምቀየረው? ወይም እንደዚህ መቀየር አይደለም፣ ለውጦች አሉ። ሁልጊዜም ሰዎች ነንና ይሄ መቀየርን እንፈራለን። ሲጀምር ተቀየረ ወይም ተቀየረች መባል እንፈራለን። ስለዚህ በነበርንበት መቀጠል የተሻለ ይመስለንና የምናበረክታቸውን ብዙ ነገሮች እናጣቸዋለን። ይሄ ደግሞ የሚጎዳው እኛም ብቻ አይደለም፣ በጣም ብዙ ሰው። ምክንያቱም ሁላችንም ስንሰራ ያለ ዓላማ አይደለም የምንሰራው። እንደውም ምንድነው የሆነ ሰው ሲል የሰማሁት፣ ፈጣሪ ምን ስራ እኮ ምንድነው ወይ ይሳሳታል ማለት ነው ወይ ደግሞ ስራ ፈቷል ማለት ነው። ዝም ብሎ አንድ አይነት ነገር የሚያመጣው፣ ሁላችንም የሆነ purpose ሰጥቶን ነው የሚልከን። ስለዚህ ያን purpose ኣችንን ደግሞ መኖር የምንችለው ራሳችንን ስንከተል፣ ውስጣችንን ስናዳምጥ፣ እንዳልነውም ደመ ነፍሳችንን ስንሰማው ነው ብዬ አስባለሁኝ።
እውነት ነው። ምክንያቱም ያው ነጻነታችን ውስጥ ሁሉ ነገር አለ። እንደውም ምን ይባላል፣ ሁሌም ነጻነታችን ያለው ከፍርሃታችን ጀርባ ነው። ነገን የምንፈራ ከሆነ በቃ እስቲ ፍርሃታችንን እንተወው፣ ያኔ እናሸንፋለን። የሆነ ነገር ለመስራት የምንፈራ ከሆነ፣ ባላገኝስ ባጣስ ብለን የምንፈራ ከሆነ እስቲ እንግባበት፣ ምንም አይመጣም። የሆነ ነገር ማድረግ እንፈልጋለን፣ ግን እንዳናረግ የገደበን ፍርሃት ከሆነ እስቲ ፍርሃታችንን እንጋፈጠው፣ ያኔ እናሸንፋለን። ሁሌም የፈጣሪ ውድ ስጦታዎች ያሉት ከፍርሃታችን ጀርባ ናቸው። ልክ ፍርሃታችንን ስናሸንፍ የፈጣሪ ውድ ስጦታ ወደኛ መምጣቱን ይጀምራል። ስለዚህ አንዳንዴ ያስፈራን የሚመስለን፣ የያዘን የሚመስለን ነገር፣ አንችልም ያልነውን ነገር እንጋፈጠውና እስቲ ጉዱን እንየው፣ ምን እንደሚመጣ እንየው። 2 ዓመት፣ 10 ዓመት ይሂድብን እስቲ። ምክንያቱም በረዥም ጊዜ ውስጥም ራሳቸውን ሁሉም የየራሱ flow ስላለው በ20 ዓመቱ እንደዛ ካልን፣ እኔ አሁን ፈጠንኩኝ ወይም ደግሞ ከስር ያለው ወይ እንደዚህ ሆኛለሁ ካልኩኝ፣ ምናልባት ውጭ ሀገር ላይ በ16 ዓመቱ ወይ በዘፈን ይሆናል ወይ በሆነ ነገር ሚሊዮነርም ሳይሆን፣ እንደውም ወጣቷ ቢሊዮነር የሆነ ጊዜ ሰማት፣ 18 ዓመቷ አካባቢ ላይ ነው ወጣት ቢሊዮነር ተብላ የተመዘገበች ሴት አለች፣ በራሷ መንገድ ማለት ነው። ታዲያ እኔ እኮ ፈዝዣለሁ ማለት ነው። ካወዳደርኩኝ ፈዝዣለሁ ማለት ነው። ግን እኛ ማንን ነው ማወዳደር ያለብን? ራሳችንን ነው ማወዳደር ያለብን። ከትናንት ዛሬ ተሽያለሁ ወይ? ዛሬ አድጌያለሁ ወይ? ምን አውቄያለሁ ወይ? ስለዚህ ይሄ የገደበንን ነጻነታችንን የነሳንን ነገር ማንሳት አለብን። ህጎች ያስቀመጡልን፣ እንዲህ ብትሆኝ እንዲህ ታደርገሽ፣ እንዲህ ብትሆኝ እንዲህ እንዲህ ብለው ህግ ያስቀመጡልን ስናነሳ ያኔ እውነት እናሸንፋለን። ስለዚህ እንግዲህ ስለዚህ ታሪክ ብዙ አወራን። አንቺ የምትጨምሪው
ከሌለ ምን መሰለህ፣ ብናጣስ ብለን የምንላቸው ነገሮች፣ ብናጣስ ብለን እኮ እያጣን ነው። የሆነ ነገር ፈልገን ነው ያጣነው። ስለዚህ ብናጣስ ማለት ማጣት ከሆነ ሁለቱም ማጣት ነው። ብናጣስ ብለን ፈርተን እናጠዋለን ማለት ነው። እንደውም ምንድነው የሆነ የወደድኩት ነገር፣ ጂም ኬሪ ይመስለኛል አይደል? አባቱ ቀልደኛ ነበር መሆን የሚፈልገው ሲናገርና ግን በቃ ቀልድ ገንዘብ አያስገኝም፣ አያበላም፣ እከስራለሁኝ ብሎ አሰበና accountant ሆነ አለ። Accountant ሆኖ ግን እየኖሩ እያለ የሆነ ሰዓት ላይ ከሰረና ችግር ላይ ወደቁ ማለት ነው ቤተሰቦቹ። ከዛ ምንድነው ያለው እሱ፣ መክሰር ካልቀረ ለምን በምትወደው ነገር አትከስርም? ያው የሚያስፈራ መክሰር ነው። ዞሮ ዞሮ ካጣም ትከስራለህ። ስለዚህ
በጣም ትክክለኛ ነገር ነው። ሰው ይፈራና safe የሆነ ይመስለዋል። ከዛ መስሪያ ቤት ሲባረር ወይም የሚወደውን አልሰራ መጨረሻ አንድ 50 ዓመቱ ላይ ይነቃልና በጣም ትክክለኛ ነገር ነው ያልሽው። ስለዚህ እዚህ ላይ መጨመር ከምጨምር ሁሌም ብቻ ግን እቺ ተገድበን እንዳይሆን፣ እኛ የምናስበው ነገር በሆነ ምክንያት ሕግ ያስቀመጡልን እሱን ለማሟላት እየኖረ እንዳይሆንና ብዙ ጊዜ ደግሞ በጣም እንትን የሚለኝ መሬት ያለ ሰው ለምን እንደሚፈራ አይገባኝም። ማለት ፎቅ ላይ ያለ ሰው ለመውደቅ ቢፈራ ትክክል ነው፣ ሲወርድ እንዳይወድቅ። መሬት ያለ ሰው ግን ከምን መፍራት አለበት? ያለህበት ሁኔታ መሬት ላይ ከሆነ በምፈልገው ነገር ይሁን መሬት ላይ ከሆነ የሆነ ነገር ውስጥ ለመግባት ለምንድን ነው የምትፈራው? ጊዜ ለመስጠት ለምንድን ነው የምትፈራው? ለማሸነፍ የሆነ ነገር ሞክራለሁ ብለህ ለመስራት ለምንድን ነው የምትፈራው? የፍቅር ጓደኛ ለመያዝ አሁን ላይ ምንም ከሌለሽ ለምንድን ነው የምትፈሪው? አሁንም የለሽም፣ ያኔ ጀምረሽም ብታቆሚም የለሽም ነው። ምኑ ነው የሚያስፈራው? መሬት ያለ ሰው ለምንድን ነው የሚፈራው? እና ስንፈራም እንደውስ ያለንበትን ሁኔታ ምን ከምን ለመነሳት ነው የምንፈራው? ከምን እንዳንወድቅ ነው የምንፈራው? ትልቅ ቢዝነሱን የገነባ ሰው እስቲ ሌላ ቢዝነስ ውስጥ ለመግባት ይፍራ። ለምን company ስሙ ነው የሚጠፋው? የትኛው ስም ነው እንዳይጠፋ እየፈራን ያለ ነው? የትኛው ነገር እንዳይሆን ነው? ህግ ነው ተጠንቀቅ ስለተባለ ለምንድን ነው የምንጠነቀቀው? ብቻ እንደዛ ብናደርግ መልካም ነው። እስቲ ሁለተኛውን
ታሪክ። ልክ ነህ። እሺ።
እስቲ የምትጨምሪው ካለሽ ደግሞ
ምንድነው safe መሆን እያልክ የነበረው ላይም safe መሆን አይደለም ብዬ አስባለሁ። ያው safe ለመሆን ነው ስራ ሌላ ቢዝነስ ውስጥ ማልገባው። ሰው ላይም እየሰራ safe አይደለም ማለት ውስጥ safe አይደለም፣ እየሄድክ ያለው ቦታ ላይ እየወደድኩ አይደለም የምትሆነው። ስለዚህ safety ምንድን ነው ብለን ትርጉም የምንሰጠው የሚለውንም ለመጨመር ነው። እንግዲህ ቀጣዩን ታሪክ ልቀጥል፣ ላንብበው እንደ ቅድሙ ከመሀል ላይ ከማቆም።
እሺ።
እሺ፣ ምንድነው ሩጫ ላይ ነው። ሽጉጡ ይተኮሳል። ሩጫው ተጀመረ። ሰዓቱ፣ የአየር ንብረቱ፣ ቦታው ለመሮጥ በጣም ምቹ ነበረ። ሩጫው እየቀጠለ ነው። ሯጮቹም ልክ ባህር ውስጥ እንዳሉ አሳዎች አንድ ላይ ሰብሰብ ብለው መሮጡን ተያይዘውታል። በዚህ መልኩ ሩጫው ትንሽ ቀጠለ። ፍጥነቱም እየጨመረ በመጣ ቁጥር የተወሰኑ ሰዎች ወደፊት፣ የተወሰኑ ደግሞ ወደ ኋላ መቅረት ጀመሩ። ከዛ መሀል ቤን ኮመን ከሁሉም ኋላ ሆኖ የቀደሙትን ይከተላል። ቤን ፈጣን ሯጭ አይደለም። ምንም አይነት የሩጫ ውድድር ከዚህ በፊት አሸንፎ አያውቅም። ለረዥም ጊዜ ሮጧል። ገና ሲወለድ ጀምሮ ጭንቅላቱ ላይ ባጋጠመው ችግር ሰውነቱን በትክክል ማዘዝ አይችልም። የእግሮቹም የእጆቹም ጡንቻዎች ጠንካራ አይደሉም። በዚህም የተነሳ በሩጫው መሀል ላይ እግሩና እጁ እየተጋጩ ይወድቃል፣ ይነሳል። መቼም ቢሆን ግን አያቆምም። ሩጫው እየቀጠለ ነው። ምንም ያህል ስሜቱን ለመደበቅ ቢሞክርም ለመሮጥ የሚያደርገው ትግል የሚሰማውን ሕመም ፊቱ ላይ ይነበባል። ሙሉ አቅሙን ተጠቅሞ ሩጫውን ይጨርሳል። አብዛኛውን ጊዜ እሱ በሚካፈልበት የሩጫ ውድድር ሌሎች ሯጮች ሩጫውን በ25 ደቂቃ ውስጥ ይጨርሳሉ። እሱ ግን ለመጨረስ 45 ደቂቃ ይወስድበታል። የቤን ታሪክ ለየት የሚያደርገው ግን ሁሉም ሯጮች በ25 ደቂቃ ውስጥ ከጨረሱ በኋላ ከሱ ኋላ መጥተው አብረውት ይሮጣሉ። ለተመልካችም ደስ የሚል ድባብን ይፈጥራሉ። ሁሉም ተመልካች ቆሞ ቤን እስከ መጨረሻው እስከሚጨርስ ድረስ በድጋፍ ያግዘዋል። ይህን ታሪክ ልክ ስታወራው ስጀምረው ምንድን ነበር እያሰብኩ የነበረው መሰለ? መጨረሻ ላይ በጣም በብዙ ትግል ምንድነው ከልፋት በኋላ አሸነፈ የሚል ነገር ነበር እየጠበቅኩ የነበረው። ሁልጊዜ ምንድነው ተደጋጋሚ ጊዜ እንደምናወራው ሁሌ ይሞክራል፣ ሁሌ ይሞክራል፣ ከዚህ የሆነ ሰዓት ላይ አንደኛ ወጣ ልትል መስሎኝ ነበረ።
እውነት ነው። ሁሌ አንደኛ መውጣት።
ግን ይሄ ደግሞ ለየት ያለና ደስ የሚል ትምህርት ያስተምራል። ለካ በሌላም መንገድ ማየት ይቻላል የሚል ነገር እንዳይነረከኝ እስቲ።
ያው ታሪኩን በጣም የወደድኩት እኔም ይሄ ቤን የሚባል ሰው ሰውነቱ ላይ ባጋጠመውም ችግር በቃ ምናልባት ቪዲዮውን ቤን ኮሜን ብላችሁ search አድርጋችሁ ማየት ትችላላችሁ። ማክሰኞ የለቀቅነውም ኢንስፓየር ኢትዮጵያ ላይ ማየት ትችላላችሁ። ቪዲዮ ለቀናልና ማክሰኞ ጧት የተለቀቀ ቪዲዮ አለ። እዛ ላይ አምስት ታሪኮች አሉ። ከዛ መሀል ላይ የእሱንም ደግሞ ሲሮጥ ያለው ቪዲዮ አለና እዛ ላይ ማየት ይቻላል። ሰውየው መንቀሳቀስ አይችልም፣ በደንብ መሮጥ አይችልም። እጁ እግሩ ትክክል አይደለም፣ እንደ normal ም አይደለም። ብዙ ነገሮች ይይዙት ነበር። ግን መሮጥ ይፈልጋል። በቃ መሮጥ ይፈልጋል። የሚሮጠው ደግሞ እንደሱን ከሚመስሉ ሰዎች ሳይሆን ከሚበልጡት ሰዎች ጋር ይሮጣል። ወይም ሙሉ አካል ሙሉ ጤና ካላቸው ሰዎች ጋር ይሮጣል። ሁሌም ደግሞ ይሸነፋል። አሸንፎም አያውቅም። እና የሆነ ቀን ተነስቶ ሄዶ አሸነፈ የሚል ታሪክ ሁሉም ቦታ ላይ አለ። ተወዳድሮ አሸነፈ፣ በሆነ ጥረት ሄዶ አሸነፈ፣ ሁሉም ቦታ አለ። አንደኛ መውጣት ግን አይደለም ትልቁ ሚስጥር፣ ወይም ማሸነፍ አይደለም ትልቁ ሚስጥር። ማሸነፍ ከራስ ጋር ሲሆን ነው ትልቁ ማሸነፍ። እና ብዙ ጊዜ ውድድር ውስጥ ስለምንሆን እኮ ነው ብዙ ነገር የምናጣው። እንትና ለመቅደም ነው የምናስበው፣ ከእንትና ለመሻል፣ ከእህት ከወንድሙ ለመሻል ያስባል። ከቤተሰቦቹ የተሻለ ሀብት ለመገንባት ያስባል። አዎ ጥሩ ነገር ነው። አዎ ደስ የሚል ነገር ነው። ከዛ በኋላ ግን ጥለክ አይደለም ማሸነፍ ያለብህ። ራስን ስታሸንፍ ግን ሁሉም ሰው ይቀበልሃል።
ሰዎችን ለማሸነፍ ብቻ ሙሉ ሀሳባችን እሱን ለመብለጥ እሷን ለመብለጥ ብቻ ሲሆን ደጋፊያችን ትንሽ ነው፣ አብሮን የሚሆነው ትንሽ ነው። አናሸንፍም እኮ አይደለም። ከዛስ ከዛስ የሚለው ጥያቄ ግን ረጅም ጊዜ ይቆይብናል። ለማሸነፍ ብቻ የምንሮጥ ከሆነ ወይም ደግሞ ለመቅደም ብቻ የምንሆን ከሆነ እና ሁሌም የሚቀድሙ ሰዎች ብቻ አይደለም ብዙ ነገሮችን የሚያገኙት። አንደኛ መውጣትም አይደለም ትልቁ ሚስጥር። ትልቁ ሚስጥር መጨረስ ነው። ስንጨርስ ደግሞ ከራሳችን ጋር ተወዳድረን ነው። ቤን በጣም ደስ የሚል quality አለው። ሲሮጥ ከራሱ ጋር ነው ወይም ራሱን ነው የሚያሸንፈው። በጣም ይከብደዋል። ስሜቱ ፊቱ ላይ ይነበባል።
ቪዲዮን እያየሁት።
አዎ፣ ቪዲዮ እንደውም አይተሽዋልና ስሜቱ በጣም ፊቱ ላይ ይነበባል። በጣም እየተጨነቀ ነው የሚሮጠው፣ ግን ራሱን ያሸንፋል። ያኔ ልክ እሱ ለማሸነፍ ሲገባ ሁሉም ሯጮች ሩጫውን ከጨረሱ በኋላ ከጀርባው እያጨበጨቡ እየተከተሉ አብረውት እንዲያሸንፍ ይረዱታል። ለምን? ራሱን ነው የሚያሸንፈው። እስቲ ህይወት ላይ ራስን ለማሸነፍ ጣር፣ ተከታይክ ብዙ ነው። እስቲ ህይወት ላይ ራስን ለመቅደም ሞክር። እስቲ ህይወት ላይ አንቺ ራስሽን ለማሸነፍ ሞክሪ። ከማንም ጋር ስለተወዳደርሽ አይደለም የምታሸንፊ፣ ራስሽን አሸንፊ። ያለሽን ህይወት ወይም ያለሽበትን ሁኔታ ያለህበት ሁኔታ አሸንፈ ለመውጣት ሞክር። ሁሉም ተከታይ ነው። ሁሉም ላንተ ሲያጨበጭብልህ ሲከተልህ ታያለህ። ምክንያቱም ማሸነፍ ራስን ነው የሚጀምረው። ራሱን ያሸንፈ ምንም ነገር ማሸነፍ ይችላል።
Hello፣ ጤና ይስጥልን።
ጤና ይስጥልኝ ቃልዬ።
ማሂ እንዴት ነሽ?
እንዴት ነሽ?
አለን አለን። እንዴት ነሽ ማሂ?
ሁሉም ሰላም ሰላም ናችሁ?
ሰላም ማሂ፣ እንዴት ነሽ?
እንዴት ነህ ዳንኤል?
ሁሉ ሰላም ይመስገን።
በጣም ናፍቃችሁኛል። ቆይ
እኛም ናፍቀሽናል።
አንቺም ጠፋሽ። ሰላም ነው፣ ሰላም ነው፣ ሁሉ ሰላም።
በጣም የምወደውን ቃል ነው የተጠቀማችሁ ዛሬ ነው ነጻነት ብላችሁ በቃ እያፈነጠስኩ ነበር።
Okay።
ደህና ናችሁ?
ደህና ነን ማሂ። አንቺም ነጻነትሽ ደስ ይላል ስታወሪ።
ኧረ ተመስገን።
አዎ
ነጻነት በቃ ቃሉን ቀጥታ ለኔ ነጻነት ሲባል ቀጥታ ሁሌ በህይወቴ ወደ ጭንቅላቴ ይመጣ ፈሳሽ ውሃ የለም ወራጅ ውበቱ መፍሰሱ ነው። ስታቆመው ግን አልጌ ይይዛል፣ ይሸታል፣ ሌላ ጠረን ያመጣል። አቁመኸው ፈሳሽን ውሃነቱን ከሆነ የወደድከው ታቆመዋለህ ሁሌ ለማየት። ከዛ ሌላ ጠረን ያመጣል፣ ሌላ ሽታ ያመጣል። ምናልባት በመፍሰሱ የተለያዩ ቁሳቁሶችን ይዞ ሊወርድ ይችላል። ግን መፍሰሱ ነው ውበቱ። ነጻነት ያ ነው። በነጻነት ህይወትን ስትፈስ የተለያዩ ነገሮችን ታገኛለህ፣ ግን አትቆምም። ቢያንስ ስለማትቆም አትሸትም ወይ አትቀየርም። አንተነትህን ይዘህ ሁሌ ትፈሳለህ። እና ያን ሁሌ ነጻነት ሲሆን በቃ ሁሌ ወደ ጭንቅላቱ ይመጣል የሚፈስ ውሃ ነው ሁሌ ማለት
ነው።
አይ ማሂ ወይ ቦታ ይፈለግልሽ እንደዚህ አካባቢ እዚህ አካባቢ ቦታ ይፈለግ ወይ እኛ እንልቀቅ።
በጣም አዎ እሱ ጥሩ
ከእናንተ ነው ደሪ፣ የት የት እንማራለን? ከእናንተ ነው እኮ የተማርነው።
አይ እና ለነገሩ ይህ መድረክም እኮ የእናንተው ምርጥ ጓደኛ ነው። የኢንስፓየር ኢትዮጵያም ትልቁ ነገርና እንደ ጓደኛ ብዙ ሀሳቦችን ማካፈል መካፈል ነው።
በትክክል እውነት። አዎ
የምትሄድበት መንገድ ደስ ይላል። ቆንጆ ነው። በጣም ቆንጆ ነው መንገድ።
እና እንደ ወይ ሁሌ ነው ማለት አናውቀውም። አንዳንድ ጊዜ ነጻነታችን እንዴት እንደምናጣው አናውቀው፣ ወይ ፈቅደን ወይ ሳንፈቅድ እናጣዋለን። እና ማጣትሽ የምታየው ዋጋ ስትከፊበት ነው፣ ሲሰብርሽ ወይ የሆነ ሰውነት የሆነ ምልክት የሆነ ነገር አንዳንዴ ጭሮሽ ሲያቃጥልሽ የምታውቂው ምን እንደጫረ ሁሉ እኮ አታውቀው። ወይኔ ምን ነው ግን እያቃጠለ እዚህ ጋር ተልጧል ትላለህ። እንዴት እንደሆነ አናውቅም። እንፈቅድና የሆነ ሰዓት ላይ እንደ ሸረሪት ትንሽዬ ፈቃዶች ይሰበሰቡና በቃ አታልፍም። አልፎ ሲጥል ወይ እንደ እስር ቤት ሲያፍን የዛኔ ታውቀዋል። የዛኔ የምትከፍለው ወይ የምታወጣው ዋጋ ደግሞ በጣም ከፍ ያለ ወይ ትንሽ ናት ወይ ትንሽ ናት ብለህ ያልከው ነገር ወይ ትልቅ ነው ብለህ ራሱ ፈቅደህ ስትነሳ ይጥልሃል፣ መልሶ ይጥልሃል።
እውነት ነው። እውነት ነው።
እና ይህ በየቀኑ በጣም ትንሽ ነው ያልነው no በማለት በመፍቀድ ለራሳችን እሺ በማለት እናርጋቸው እናጽዳቸው መንገዶቹ። አሁን አንድ ወረቀት ስትጥል እዛም ጋር ከጣልክ ሁለት ነው የሚሆነው። እዚህ ጋር እያነሳ ብትሄደው ግን ውብ መሬት ነው የምታየውና እንዴት እንደሆነ አላውቅም። እና ፈቃዳችንን ነው የምንኖረው። በነጻነት ፈቅዶ ለመፍሰስ ደግሞ ፈቃደኛ የተሻለ ነው ብዬ አምናለሁ።
ማሂ በጣም እናመሰግናለን።
እኔ በጣም ነው የማመሰግነው እድሉን ስለሰጣችሁ ትንሽ የምታወራው አለ ብላችሁ ስላስገባችሁ በጣም ነው የምወዳችሁ።
በጣም ነው የምናመሰግነው ማሂ፣
በጣም እናመሰግናለን።
እኔም በጣም ነው መልካም ቀን፣ ውብ ቀን።
አሜን። ለሁላችን ላንቺ መልካም ቀን ማሂ። እሺ።
አሜን አሜን። ቃል
እንግዲህ የዘወትር አድማጫችን ማሂ አንዳንድ የሚያስደነግጡ ሀሳቦች ነው የምታቀርብልና የዛሬው ደግሞ የነጻነት ትርጉሙ በጣም ደስ ይላልና like እንደ ፈሳሽ ውሃ ነው። ከቆምን በቃ ህይወትም ያው የቅድሟም የወፏም ታሪክ ልክ እንደዛ ነውና ስንቆም ነው ትልቁ ጥፋት የሚሆነው እና በቻልነው መጠን በነጻነት በምናምነው ነገር መኖር። ብዙ ነገሮች ይገድቡናል። አጠገባችን ያሉ ጓደኞቻችን ይሆናል፣ አጠገባችን ያሉ ሰዎች፣ ቤተሰብ ሊሆን ይችላል። ባለማወቅ ጓደኞቻችንም አውቀው ላይሆን ይችላል፣ በክፋት ላይሆን እኮ ይችላል። ግን ባለማወቅ ያሉብን ደግሞ የራሳችን ልማዶች አሉ። ለምሳሌ እንዴት ነው ቅዳሜ ቤተሰቡን መጠየቅ ይፈልጋል። ከዛ ግን ቅዳሜ የለመደው ልማድ አለው። ቅዳሜ ማታ ላይ የመዝናናት ልማድ አለው። እሱን ልማድ ወይ ጓደኞቹን ማግኘት አለበት። ካላገኘ shame ይዟል፣ ካላገኘ ይደብረዋል፣ ወይ ደግሞ ጓደኞቹን ማስከፋት አይፈልግም። የሚፈልገው እኮ የሆነ ትልቅ ወሳኝ ነገር አለ። ወይ ደግሞ በጠዋት መነሳት አለበት። ግን እየደበረው አዳሩን ሲጠጣ ሊያመሽ ይችላል። አዳሩን ማይሆን ነገር ሲያደርግ ያመሻል። ስለዚህ ነጻነቱን የሚነፍገዋል ማለት ነው። ነጻነት በብዙ መንገድ ስለሚነፈግ ማለት ነው። ነጻነትን የሚነፍገን ህጎች ብቻ አይደሉም፣ የራሳችን ልማዶችም ደግሞ ነጻነታችንን ይነፍጉናል። እሁድ ቀን ላይ የምታሳልፍበት ነገር ልማድ ነው። ስለዚህ ከለመድከው ውጪ ጥሩ ነገር አደርጋለሁ ስትል አታደርግም። ለምን? ልማድክ ያስርካል ማለት ነው። ስለዚህ ሰው የራሱን ልማድ እስር ቤት ውስጥ ይከተዋል። የራሱ ልማድ እንዳያሸንፍ ያደርገዋል። ወጥቶ የሆነ ነገር መስራት አለበት፣ ግን ደግሞ ያቺን ሰዓት ላይ እየቃመ ማሳለፍ ለምዷል። ስለዚህ ልማዱ እስር ቤት የሆንበትና ነጻነቱን ይነፍገዋል። ስለዚህ አንዳንዴ መጥፎ ነገሮችንም ስታደርግ እየነፈክ ያለኸው ነጻነትህን ነው። እስቲ በዛ ሰዓት ሌላ ነገር ማድረግ ታደርጋለህ ወይ? ትችላለህ ወይ? ካልቻልክ አሁንም ነጻነትን በራስህ ችግር እያረክ እየጎዳክ ነው። ነጻነትን እየነፈክ ነው። ስለዚህ ነጻነት እንኳን ብዙ የሚያስወራ ነገር ነው።
አዎ፣ እንደውም አሁን ስለ ውሃ እያወራች ማሂ እያሰብኩት ነበረ። ለጥ ያለን ውሃ ምንም ለማየትም አያዝናናም። ልክ እንደ መሬት ነው አይደለም? ምንድን ነው የሚለየው? ሲወርድ ግን ውበቱ ራሱ ደስ ይላልና አንዳንድ ጊዜ ለሰዎች ውበታችን ለማሳየት ፈልገን ራሱ ምንገድበው ነጻነት አለ። ነጻ ሆነን ለማውራት እንዲወዱን። እንደውም እኮ ብዙ ጊዜ ቤተሰብ ውስጥ የሚወደደው ልጅ ነጻ ሆኖ የሚፈልገው የሚያደርገው ልጅ ነው አይደለ? ስለዚህ ውበት አንዳንድ ጊዜ ልዩነት ውስጥ አለ። ስለዚህ ልዩ በመሆንክ እንደውም ከምትፈልገው በላይ ሰዎች እንዲወዱ ከሆነ ነጻነት የምታጣው፣ ያው አብዛኞቻችን እኮ እንዲወዱን ደስ እንዲላቸው ነው አይደል ነጻነታችን የምናጣላቸው። የበለጠ ደግሞ ነጻ ሆነን ሲያዩን ደግሞ የበለጠ ለኛ ፍቅር ይኖራቸዋል ብዬ አስባለሁ ልዩነታችን ውስጥ።
እንዲያውም አንድ አባባል ምን አለ መሰለሽ፣ የስኬትን መንገድ አላቀውም፣ ግን ትልቁ የአንድ የመውደቅ ምልክት ወይም የ failure ትልቁ ነገር ሁሉንም ሰው ለማስደሰት መጣር ነው ይላልና በዛ መልኩ ብናስብና ወደ ራሳችን ብንመለከት አሪፍ ነው። ስለዚህ ስለ ነጻነት ብዙ ተወርቷል። ስለ ልጁ ታሪክ ስናወራ ቤን ኮሜን፣ ይሄ ሰው ውድድሩ ከራሱ ጋር ነው እና ይቺን ዓለምም ለመቀየር ራስንም ለመቀየር ከራስ ጋር እንደመወዳደር የመሰለ ትልቅ ነገር የለም። ራስን ማሸነፍ። ድርጅቶች ጎረቤት ካላቸው ሰዎች ጋር ሲወዳደሩ ምንድን ነው መሰለሽ ቃል ትልቁ ሚስጥር እኔ ካየሁት ከሰዎች ጋር ስንወዳደር በሱ game ነው እየተጫወትን ያለ ነው። እሱን ለመሆን እሱን ለመምሰል በጣርን ቁጥር የኛ color እየጠፋ ይመጣል። የኛ ጣዕም ይጠፋል። የሚሸጥ እቃ እየሸጠ ሊሆን ይችላል። እሱን የምንወዳደር ከሆነ የእሱን እቃ አሻሻጥ ነው የምንወዳደረው። ግን ደግሞ የእኛን መንገድ ስንከተል እኛ በፍቅር የምናስኬድበት መንገድ፣ እኛ ስራ የምንሰራበት መንገድ በራሳችን color ይሆናል። የእኛን color ወደውት ሰዎች ወደኛ ይመጣሉ። አንድ በጣም የወደድኩት story አለ። Southwest Airlines የሚባል አለና ይሄ airlines በጣም ለየት ያለ quality አለው። ምንድነው ለየት ያለ quality ው? ቤተሰባዊነት የሆነ quality ነው ያለው። እዛ airlines ውስጥ ሲገባ class የሚባል ወይም አሁን ለምሳሌ ሌላ plane ላይ business class፣ economy class እንደዚህ እየተባለ በ class ይከፋፈላል ያ plane ውስጥ ማለት ነው። እዚህ plane ላይ እንደዛ የሚባል ነገር የለም። ቤተሰብ ነው ሁሉም፣ ፍቅር ብቻ ነው ያለው እና እንደውም እንትኖቹ cheerleader ኦች ናቸው። Hostess ኦቹ cheerleaders ናቸው። በቃ ፈታ ያሉ የሚስቁ መጫወት የሚፈቀድበት ነጻነት ያለበት ነው ያ airlines ማለት ነው። በጣም ብዙ ሰዎች ይወዱታል ይህንን airlines እና ምን ድረስ ነው የሚወዱት መሰለሽ? ሁለት ታሪክ አለ። አንደኛው በጣም ነው የሚወዱትና ለምሳሌ let's say ሌላ Ethiopian Airlines ይሆናል እና ሰውየው አንድ ሰው በመስሪያ ቤቱ በኩል Ethiopian Airlines ብቻ ነው የሚቆረጥለት ወይ business class ኡ ሊሆን ይችላል የሚቆረጥለት። ስለዚህ በጣም በሄደ ቁጥር Ethiopian Airlines ኡ ራሱ ነጻ ትኬቶች ይሰጠዋል። ያ ነጻ ትኬት ስራ ሁሌ እየከፈለ ነው መስሪያ ቤቱ፣ ግን ያቺ ነጻ ትኬት ለምኑ ነው? ለቤተሰቦቹ የሚጓዝበት ማለት ነው። ከአንድ ቦታ እንዲጓጓዝበት ነጻ ትኬቶቹን ያገኝና ለቤተሰቦቹ መጠቀም ይችላል ማለት ነው። ያ Ethiopian Airlines ይሰጠዋል ያንን ማለት ነው። ከዛ ግን ምን ያደርጋሉ መሰላችሁ? ያው ማወዳደር እንዳይመስል ከኢትዮጵያ Airlines ወይ ኤሚሬትስ እናድርገውና ለምሳሌ ያህል ስለሆነ ነውና የኤሚሬትስ ለምሳሌ ነጻ ትኬቶች ይሆኑና ምክንያቱም ኢትዮጵያ Airlines እንግዲህ ትልቅ ነውና መዳፈርም እንዳይሆን ሀገርም ስለሆነ ያው ኤሚሬትስም ትልቅ ይሆናል፣ ግን የሰው እንትን ብል ላዳላ እንዴ ትልቅ airlines ነው፣ ስማችን እንዲጠራ ያደረገ airlines ነው።
ለምሳሌ ያህል ይሻላል።
እና ምን አረገ ብቻ ምንድነው ዋናው point ኡ የኤሚሬትስ እንውሰድና ከዛ በኋላ አሁንም ደግሞ የሰው ነካክ እንዳልባል ወሬ ማበዛ እንዳልባል ግን ልቀጥል ብቻ ግን በዛ ነጻ ይሰጣል ማለት ነው። ነጻ ይሰጥና ምን ያደርጋሉ ሰዎች ነጻ ትኬታቸውን ተጠቅመው በዛኛው airlines ከመሄድ ምንን ይመርጣሉ? በ Southeast Airlines ከቤተሰቦቻቸው ጋር ከፍለው መሄድን ይመርጣሉ። ለምን? ቤተሰብ ፍቅሩን ነው የሚወዱት እና እዛ airlines ላይ ከፍለው ቢሄዱ ይሻላቸዋል በነጻ እዛኛው airlines ላይ ከሚሄዱ ማለት ነው። ለምን የሚወዳደሩ class የሚባል business class ምን class የሚባል ነገር የለው። ከ class ጋር አይደለም ጨዋታው፣ ፍቅር ነው ጨዋታው። የራሱ color ነው ያለው። እና የሚገርመው የሆነ ሰዓት ላይ ምንድነው ደግሞ quality ው business ኡ ከ80% ማነው ከ100% ለምሳሌ 20% የሚሆነው ይሆናል plane ተጠቃሚ። አብዛኛው airlines ውድድሩ 20% plane ተጠቃሚውን ነው። ይሄ airlines ትልቅ ውድድር 80%ቱ ከባስ ወጥቶ እንዴት plane ይጠቀም ነው። በርካሽ ነው የሚሰራው። 80%ቱ ላይ ነው ውድድሩ። ውድድር መጥፎነቱ ትንሽ ይሄ ኢኮኖሚክስም አንዳንዴ ጥበት ነገር ያሳየናል። Like ይሄ ጥናቶች ምናምን ምናምን ጥበት ያሳዩናል። እኔ ኢትዮጵያ የሚያስቀኛል አንዳንዴ መሬት ጠፋ፣ እንደዚህ ጠፋ፣ አዲስ አበባ እኮ ሞላች። ስንት መሬት አለው ባዶ መሬት፣ ስንት ሰፊ ቦታ አለ እኮ። እንደውም እኮ አንዳንዴ ትላልቅ ስኬት ላይ የደረሱ ሰዎች ጫጫታ ውስጥ አይደለም የሚኖሩት። ለምን ሁሉም አይኑ የሆነች ቦታ አዲስ አበባም ሆኖ እኮ አዲስ አበባም ክፍት ቦታዎች እኮ ብዙ ይኖሩታል። አይኑ ያለችው ግን የሆነች ክልል ውስጥ ነው። ግን እንደውም እዛ ክልል ውስጥ አይደለም እኮ አብዛኞቹ ሀብታሞች የሚኖሩት። ዋረን በፌት ኒውዮርክ አይደለም የሚኖረው። ትልቁ ከተማ አሜሪካ ውስጥ ኒውዮርክ ነው፣ ግን እዛ አይደለም የሚኖረው። ወጣ ብሎ ከከተማ ውጭ ነው የሚኖረው። የከተማ ጫጫታ የሚያስጠላናል እኮ አንዳንዴ። እረፍት እኮ ስንሰጥ እኮ አሪፍ ነው እኮ። ግን ውድድሩ ቤት ጠፋ መሬት ጠፋ የሆነች ክልል ውስጥ ነው። ለምን እንደሚጠባ አላውቅም። ወጣ ያለ ቦታ መኖር እኮ እንዴት ደስ ይላል። አየሩ እንዴት ደስ ይላል። እርጋታው፣ መንፈሱ ደስ ይላል። እንቅስቃሴ፣ ጩኸት ምናምን ምናምን የለበትም እኮ። እዛ መኖር እኮ ነው ደስ የሚለው። እንደዚህ ብታደርገው አይ እንደዛ አይደለም። አዲስ አበባ ውስጥ እኮ ስትሰራ ያዋጣል፣ ትርፍ ታተርፍበታለህ። ህይወትን ማትረፍ አይቀልም እንዴ? ህይወት እኮ ትርፍ እኮ ነው። ሰላማዊ ኑሮ መኖር እኮ ትርፍ ነው። ግን ገንዘቡን ነው የምናሳ ገንዘቡ እኮ ትተው ትሄዳለህ። አዎ አዲስ አበባ ላይ መሬት ስትገዛ ታተርፍበታለህ፣ ግን ትተው ትሄዳለህ። አዎ ለልጆች ያተርፈ እነሱም ትተውት ሊሄዱ ይችላሉ። ግን ህይወትን ማትረፍ ደስ አይልም እንዴ? ወጣ ብለህ የራስን ህይወት መኖር እና እንዴት ደስ ይላል እሱ። ግን እሱን አንመለከትም። Society ያስቀምጠውብናል። የኛ ህግ ምንድነው? ገንዘብ ብቻ ነው፣ ስኬት ብቻ ነው። ፍቅር አናቅም፣ ህይወት አናቅም፣ ደስታ አናቅም፣ ከልብ የመነጨ እርካታ አናቅም፣ ለራስ ጊዜ መስጠት፣ ለቤተሰብ ጊዜ መስጠት፣ ፍቅርን አናቅም። የምናተኩረው ሁሉንም እያወቀስኩ አይደለም። እኔም ጋር ጥያቄ አለብኝ። ሁሉም ሰው ጥያቄ አለበት። በታየኝ ያህል የተወሰነ ልክ ነው እና እንደ ወቃሽም እንዳልሆን ፈራለሁ አንዳንዴ ስናገር፣ ግን ይቅርታ አድርጉልኝና እሱን ብቻ ግን ወደዛም ደግሞ ብናተኩር መልካም ነው። ወደ ትክክለኛው ህይወት። ትክክለኛውም የሚለው ወይ በእኔ አይን ሊሆን ይችላል። ይህ ገንዘብ ነው ትክክልም ካለ ካዋጣክ መልካም ነገር ነው። ግን ሁሌም ባዋጣን ብቻ ሳይሆን ጥሩውን ነገርም ብናይ መልካም ነው። እና የመጨረሻ Southwest Airlines የሚባለው የሆነ ሰዓት ላይ ከሰረ በቢዝነስ ምክንያት፣ በሁኔታዎች ምክንያት። ምን እንደተደረገ ታውቂያለሽ? ቃል customer ኦች አዋጥተው plane ገዙለት። ለትላልቆቹ airlines ቢከስሩ ማንም ምንም ላይመለከተው ይችላል። ለዚህ airlines ብር አዋጥተው plane ገዙለት።
እንዲቆም አይፈለግም ይሄ airlines። አንተ ራስን ለማሸነፍ ስትጥር ሁሉም ሰው ደጋፊ ነው። ዓለም ታሽቃብጥልሃለች። አጠገብ ያሉ ሰዎች ያሽቃብጡልሃል። አሁን ግን የማያሽቃብጡልህ፣ አሁን ግን አብረው ካልሆኑት አንተ የምታተኩረው ከእንትና ለመብለጥ ስለሆነ ነው። እንትናን ለማሸነፍ እንትን ለመያዝ ነው። እንትኑን ተውና ራስን ተመልከት፣ ራስን አሳድግ፣ ራስን ለማሸነፍ ጣር። ያኔ ምንም ታሸንፋል። ያኔ ዓለምም ወደ አንተ ግልብጥ ማለት ትጀምራለች። ያው ተገልብጦልኛል በትንሽ። አዎ ግልብጥ ትላለች። እንዴት ደስ እንደሚል ከውድድር ስንወጣ ማሸነፍ ይመጣል። አዎ አረ ይገልበጥልን፣ እኛም ተገልብጦልን ነው እንግዲህ ታያለሽ። ያው ትምክተኛ እንዳልሆን ነው እንጂ በትንሹ መልኩ ስላየሁትም ነው።
ማመስገን ነው። ይሄ እኮ
የቀመስኩትንም ነገር እየተናገርኩም ነው በሌላ አማርኛና
ያለንን እንደውም ስናመሰግን ትምክተኛ እንደውም አሁን አልኩ ራስህ እንባላለን። ማመስገን ነው ግን
ሰው ፊት ለራሳችን ማውራት ይሻላል። አንዳንዴ ትሁትነቱ ይሻላልና ከሆነም መልካም እንግዲህ ባለ ነገር አትኩራ ይባላል እኮ፣ ግን እውነታው ግን ያው ዓለም ትገለበጣለች።
እሱ ጥሩ ነው።
ለካ እንደዛ የሮጥኩት ወደ እኔ መሮጡ ሲጀምር ስታዩ ያስደነግጣል። ለካ ለገንዘብ ስሮጥ ገንዘብ ወደ እኔ መሮጥ እንደሚችል ማሰብ ነበረብኝ። ለካ ገንዘብ ከዛፍ ላይ አይሸመጠጥም ይባላል፣ ውሸት ነው። ከዛፍ ላይ ይሸመጠጣል። የሆነ ሰዓት ላይ በደንብ ሲገባን በደንብ አድርጎ ራስን ማበርታት ነው።
በደንብ አድርጎ መትከል፣
ካበረታን ሁሉ ነገር አለ። በተረፈ እንግዲህ እዚህ ድረስ ስላዳመጡን አድማጮቻችንን በጣም አድርገን እናመሰግናለን። ከቀሪ የአዋሽ ኤፍኤም ፕሮግራሞች ጋር አብራችሁ ቆዩ። አሪፍ አሪፍ ፕሮግራሞች አሉን። በተረፈ እንግዲህ ስላዳመጣችሁ እናመሰግናለን። ቀጣይ ሳምንት ከ2 እስከ 3 ደግሞ እንገናኝ። ዛሬ እስቲ ትንሽ ላስተዋውቅ ብዬ ነው ሞራል የመጣና አዎ ጥያቄ ማስተያየትም ካላችሁ በ6804 በአጭር የጽሁፍ መልእክትና ደግሞ በ0115543316 ወይም በ0115543319 ላይ አስተያየታችሁን መስጠት ትችላላችሁ። አስተዋዋቂያችሁ የሆንኩት professional የህይወት አሰልጣኝ ዳንኤል ወዳጆ ነኝ።
እኔም ቃል ኪዳን ተፈራ ነበርኩ። አብረናችሁ የቆየ ነው።
ስላዳመጣችሁን በጣም አድርገን እናመሰግናለን። ብሩህ ቀን ተመኘን።
አሜን። መልካም ሳምንት።